ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ናችሁ? ደግዬ ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እስከ ስራ እንዴት ነው? አፊያ ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዲሁም ውድ ክርስቲያን ወገኖቼ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት በዓለም ዳርቻ ያላችሁ በሙሉ ሁላችሁም ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የራት ግብዣ ይህን ይመስል ነበር። ቡናዬ የራት ግብዣ አንዲት የተመረቀች እህታችን እራት ዛሬ ጋብዛናለች። ይህን ይመስል ነበር። እስኪ ወጥፏ ብትን ያለ 4 ኪሎ ምግብ ቤቱ 4 ኪሎ ነው እና በዚሁ አጋጣሚ መመገብ የምትፈልጉ ይህን ይመስላል። በጣም በጣም አሪፍ ነው ምግባቸው። በጣም ጽድት ያለ ነው። ማሻላ ቦታው ጽድት ያለ ነው። ያኔ ሁለት ክፍል ሁለት ዶር ነው። ያው የፈለገ ፎቅ ይሄዳል፣ ያልፈለገ ደግሞ እታች ጸጥ ያለ ደስ የሚል የተረጋጋ መንፈስ ያለበት ታች ምንም ግርግር የለ ምን የለ። ያው ትንሽ ፎቅ ግርግር አለ፣ እንደዚህ ሙዚቃ ምናምን አለ። ግን ያን ያልፈለገ ደግሞ እታች ጸጥ ባለ ደስ የሚል በቃ ጸጥ ያለ ነው። በቃ ታችኛው በጣም ደስ የሚል ነበረ። እራት ግብዣችን ይህን ይመስል ነበር። ያው ምግቡን ያልቀረጽኩላችሁ ምግቡ እንግዳ ስለነበር አብሮን ምግቡን መቀረጽ አልቻልኩም ነበር። ለዛ ነው ይቅርታ፣ ምግቡን አልቀረጽኩላችሁም። ብቻ ቡናም ራሱ ስንቀዳ አልቀረጽኩላችሁም። ወደ እንትኑ ሄጄ ወደ ባንኮኒ ምናምን አካባቢ ሄጄ ነበር። ቡናው ተቀድቶ ነው ያገኘሁት እና ይሄን ይመስል ነበር ቡናችን፣ ምሽታችን ያማረ ነበር። በዚሁ አጋጣሚ እስኪ ጸሎት ክርስቲያኑ ጸሎት አድርጉላት፣ ሙስሊሙ ዱዓ አድርጉላት ለእህታችን የጋበዘችን ትንሽ አመም አድርጓታል። ጸሎት አድርጉላት እና ይሄን ይመስል ነበር ምግባችን፣ ምሽታችን ይሄን ይመስላል። ውዶቼ፣ ማሮቼ፣ ፍቅሮቼ አንዳንድ ጊዜ ለራስ ጊዜ መስጠት ጥሩ ነው። ትንሽ ጀው ቀየር ስናደርግ ራሳችንን ዘና ስናደርግ ትንሽ ተንፈስ እንላለን እና አሁን ደግሞ ጉዞ ወደ ቤት ጉዟችን ወደ ቤት ነው። ብቻ እኔ እንጃ እኔ ልገኝ ነው በእግሬ ሄድኩ ያህል ነው የደከመኝ። በመኪና ነው የሄድነው ግን በጣም ደክሞኝ ነበር። መጣሁ ተኛሁኝ። ከዛ ተነሳሁን አዘነ ተነሳሁኝ እና ምን ልላችሁ ፈልጌ ነው ለራሳችሁ ጊዜ ስጡ። ትንሽ ከጭንቀት ከሀሳብ ከጭንቀት ትንሽ ወገድ ስንል ትንሽ ደግሞ ረሃ እናገኛለን። ተንፈስ ስንል ወጣ ስንል ያው እንደምታውቁት ሳውዲ ላይ አሁን ትንሽ ተፍቲሽ አለ። አልፎ አልፎ ቦታ ላይ ትንሽ ተፍቲሽ አለ እና ያው የተጠነቀቃችሁ በዚሁ አጋጣሚ ጠንቀቅ እያላችሁ ስትወጡም ስትገቡም መጠንቀቅ ያስፈልጋችኋል። በጣም ተፍቲሽ አለ አሁን ላይ ወላሂ ከትላንት ወዲያ ነው ምናምን እኔ አላህ ነው ያወጣኝ። ቢጋላ ሄጄ ነበር ሱፐር ማርኬት ሄጄ ገብቼ ከአንደኛው ሱፐር ማርኬት ገብቼ እዛ ሳጣ ሌላኛው ልገባ ስል የሆኑ ትግሬዎች ናቸው፣ ሶስት ናቸው ይዘዋቸው ያው በረካ ይሁን ባለ ቢጋላው። አንዳንድ ጊዜ ደግሞ አንዳንዶቹ እንደዚህ ቢጋላ ውስጥ ተቀጥረው የሚሰሩ ወላሂ በጣም ነው የማደንቃቸው። በጣም ጥሩዎች ናቸው እና ጥሩ ልጆች ናቸው። እነዚህ ምስኪን ሰራተኛ ናቸው፣ ገንዘብ ፈላጊ ናቸው እና መሳኪን ስለሆኑ ሰርተው አዳሪ ናቸው እና ሌላ አይደሉም ምናምን ብሎ ያው አንዱን አንዱን ቀባጥሮ አስለቀቃቸው። ከዛ ዘወር ሲሉ እኔ እዛ ቢካላ ስሄድ ሰውየው ነገረኝ። ሲነግረኝ እንደ ወላሂ ያለሁበትን አላቅም። እንደ መንፈሴ ምንድን ነው የሚባለው እየፈረጠጥኩ ወደ ቤቴ። ወይኔ ግን እንደው እኛ እስከ መቼ ነው እንድታሳቀን? ግን ምን አለብን ለእኛስ እንደው ኢቃማ ቢያዙልን እኛም ህጋዊ ሆነን ብንኖር። እኔ ቢንስበሊ በቃ እንደዚህ ተሳቅቄ ከምኖር እመርጣለሁ ህጋዊ ሆኜ ብኖር ማለት ነው። ያው ታውቃላችሁ ሀገራችን ላይ ያለውን ነገር አሁን ላይ ምንም ሀገራችን ላይ normal አይደለም እየተኖረ ያሉት። እዛ ያሉት ለምደውታል። እንደኛ ያለ ግን ሄዶ ማበር ነው፣ ወላሂ ማበር ነው። እኔ እንጃ ብቻ በጣም አስቸጋሪ። ብዙ እህቶቻችን ብዙ ጓደኞቻችን ሄደዋል። ግን በጣም ስቃይ በቃ ጭንቀቱ ስቃው በቃ አለ አይደለ፣ ይሄ ውድ ነው፣ ይሄ ገበያ ላይ ጭራሽ ወጥተው ይሄ ስንት ነው ምናምን በሚሉ ሰዓት ለምን የአንድ ብር ኤሽ ገዝተን አንበላም ሳውዲ አረቢያ ኒዕማ ነው ምናምን ይላሉ። እና ያን ያን ስታስቡት በቃ እዚህ ሀገር በወረቀት ብንኖር የሚለውን እመርጣለሁ። እኔ በእኔ በኩል ማለት ነው። በእኔ በኩል ይሄን እመርጣለሁ። ተሰቅቄ አለ አይደለ በቃ ምን እንደምላችሁ ብቻ አላውቅም። ወላሂ አሁን ላይ በጣም ተሰቅቀን ነው ያለነው ሁላችንም። ጭራሽ አሁን እዛ ሀየት ሰፋ እና ሀየት ሰላማ የሚለው አካባቢ በጣም ችግር ነው። መውጣት ሁሉ አንችልም። ወላሂ እንደዚህ ራቅ ያለ ካልሆነ በመኪና ከሆነ ችግር የለውም። በመኪና ከሆነ እንደዚህ በታክሲ ምናምን ከሆነ ወላሂ ችግር የለውም። ለምን ታክሲዎቹ ስራቸው ስለሆነ ችግር የለባቸውም። ግን እንደዚህ በቤት መኪና ምናምን ከሆነ ግን ያስቆማሉ። አረቦቹ ካልሆኑ በቀር የእኛን ሰው የቤት መኪና ምናምን ከሆነ አልፎ አልፎ ያስቆማሉ። አንዳንዶቹ ደግሞ አያስቆሙም፣ ችግር የለውም። እና እንደዚህ በመኪና ከሆነ ራቅ ያለ ነገር ከሆነ ችግር የለውም። በእግራችን ግን ወላሂ በጣም አስቸጋሪ ነው። በእግራችን መንቀሳቀስ አንችልም። አሁን ላይ ወላሂ ቢጋላ ሱፐር ማርኬት ሄደን መመለስ ራሱ እንፈራለን። እንመለስ አንመለስ አናውቀውም። እና ወላሂ በጣም አስቸጋሪ ነው። እና በመኪና ከሆነ ችግር የለውም። በእግር ከሆነ ግን ወላሂ በጣም በጣም ችግር ነው፣ ሰዓብ ነው። ወጥቶ መመለስ የለም በአሁኑ ሰዓት ጭራሽ ወንዶቹን ውይ ወንዶቹንማ አሳደው ነው በቃ ታውቃላችሁ። ከአሁን የዛሬ ሳምንት ምናምን አካባቢ ነው አመልጣለሁ ብሎ እነሱን ደግሞ እናመልጣለን ብላችሁ በቃ ህይወታችሁን ለምን ታጣላችሁ? አመልጣለሁ ሲል በጥይት መቱት። ምን አገኘ ይሄ ልጅ? ያው እስቲል እስካሁን ድረስ ፍሪጅ ነው ያለው። ሞተ። ማን ይጠይቃቸዋል? በገዛ ሀገራቸው ወላሂ ማን ይጠይቃቸዋል? ሀራም አለይሁም ወላሂ የሰው ነፍስ በቃ ዝም ብሎ እንደ ማንኛውም እንደ እንትን እንደ ውሻ ዝም ብሎ በቃ ሜዳ ላይ መጣል መግደል ማለት በጣም እንትን ነው ወላሂ። እኔ እንጃ ሰው መስለንም አንታያቸውም መሰል አንዳንድ ጊዜ ሳስበው በቃ እንዴት ሩጠው መያዝ ሲገባቸው ሲያመልጣቸው፣ የእኛ ደግሞ ችግር አለባቸው። ከእነሱ እጅ ከገባን ማምለጥ የለም። በቃ አለቀ። አንድና አንድ እጅ መስጠት ነው። አመልጣለሁ ብሎ ከአሁን በፊት ብዙ ልጆች እንደዚህ ተመተዋል በጥይት አይደለም በጥይት ብቻ በመኪና ራሱ የተመቱ አሉ ወላሂ። እና ራሳችሁን ጠብቁ ውዶቼ፣ ማሮቼ፣ ፍቅሮቼ። ለቤት አዲስ የሆናችሁ like፣ subscribe እያደረጋችሁ።